ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 31።
ምሳሌያዊ ንግግሮችን ይሞክሩ። ቡቃያ ይታጨድ፣ አንበሳ ይጠመድ።
መልስ።
የማይቻል ነገር ልሞክረው ቢሉም ከንቱ ልፋት ነው የሚሆነው። ቢከፍቱት ተልባ።
መልስ።
እርባና ቢስ፣ ዋጋ የሌለው። ቢያዩኝ እስቃለሁ፣ ባያዩኝ እሰርቃለሁ።
መልስ።
አዩኝ አላየኝ ብሎ ያልተገባ ድርጊት የሚፈጽም አስመሳይ። ቢበርድ በእጅ ቢተኩስ በማንኪያ።
መልስ።
በሚያዋጣው መልኩ ነገሮች እንዳመጣጣቸው ለመጠቀም የሚሞክር። ባለቤት ካልጮኸ ጎረቤት አይረዳም።
መልስ።
የተቸገረ ወይም ጉዳት ያጋጠመው ሰው የደረሰበትን በሚገባ ካላስረዳ መፍትሄ አያገኝም። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 32።
ምሳሌያዊ ንግግሮችን ይሞክሩ። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም።
መልስ።
ራሱ ዋጋ ያልሰጠውን ጉዳይ ሌላው ሊያከብርለት አይችልም። ባጎረስኩኝ እጄን ተነከስኩ።
መልስ።
ልርዳ ላግዝ ባልኩኝ እኔው መልሼ ተጎዳሁበት። ባልና ሚስት ከአንድ ወንዝ ይቀዳሉ።
መልስ።
የሚግባቡ የሚስማሙ ባለትዳሮች ስራቸውና አስተሳሰባቸው ሁሉ የሚስማማ የማይቃረን ነው። ቤት ዘግቶ የደበደቡት ውሻ ባለቤቱን ይነክሳል።
መልስ።
አማራጭ በሚያሳጣ መንገድ ጥቃት የሚደርስበት የበቀል ምላሽ መስጠቱ አይቀርም። ብልህ የዓመቱን፣ ሞኝ የዕለቱን።
መልስ።
ብልህ ወደፊት የበለጠ የተሻለ እንዲሆን አርቆ ያስባል። ሞኝ ግን የዛሬን ካገኘ ስለ ነገው ግድ የለውም።